በመጀመሪያ እኔ እዚህ የመጣሁትኝ ነቢይ ብርቱካን በቻናል ነው ማቃት። ነቢይ ብርቱካንን በቻናል ሳቃት እቤቴ በጣም እየተጨነኩ ነበረ። ቻናሉን ሳይ የነበረው የዛሬ 8 9 ወር አካባቢ ማለት ነው። አሁን እኔ የምሰራው እናንተ ፊት እግዚአብሔርን ፊትም ቆም ያለው እናንተ ፊትም ደግሞ እግዚአብሔርን ምስክርነቱን ለመመስከር ቆም ያለው። በቡና ቤት ውስጥ ነበር ምኖር የነበረው። ከቡና ቤት ስራ ሳጣ መንገድ ላይ ቆም ነበረ። መንገድ ላይ ስቆም ግን የ9 ዓመት ልጅ አለችኝ። እሷን ለማብላት ራሴን ለማዳን እሯሯጥ ነበረ። ጫት እቅም ነበረ፣ መጠጥ ጠጣ ነበረ፣ ሲጋራ አጨስ ነበረ። ያንን ሁሉ ግን ሳረግ ማለት ነው በጸጸት ነው። ነገሮች ሁሉ ተይዘው ነበረ። እግዚአብሔር ማለት ነው ዛሬ እግዚአብሔር ብርቱ ነው፣ ብርቱ አድርጎኛል። ሆኖም ግን ቻናሉ ላይ እጄን ጫንኩት። ከዚህ ህይወት አውጣኝ እባክህ አልኩት። አወጣኝ። ሲያወጣኝ ደብዳቤ ጽፌ ነበረ። ደብዳቤ ጽፌ ሳጥን ስር ከባለቤቴ ጋር 15 ዓመት አብረን ነው የምንኖረው። አያውቅም እሱ፣ አያውቅም እሱ። የት ነው የምትሄጂው ሲለኝ ስራ ነው የሚሄደው፣ ወጥ ስራ ነው የሚሄደው። አዳር ሰርቼ እመጣለሁ። ቀኑ የኔ ሳይሆን ጨለማው የኔ፣ ጨለማው ደግሞ ቀን ይሆንብኝ ነበረ። ከሌሊቱ 8 ሰዓት 9 ሰዓት ዝናብ እየደበደበኝ ልጄን እንደምንም ብዬ አሳደግኳት። እሱ የቀን ገቢ የሚያገኘው በቀን 7 ብር ብቻ ነበረ። ዛሬ እግዚአብሔር ይመስገን ብርቱ ነገር አድርጎልኝ በጣቴ ዘይት ነክቼ አሁን የ6,000 ብር ደሞዝተኛ ሆኖልኛል።
ሃሌሉያ! ኢየሱስ ይችላል።
ከዛ በፊት ግን በጥንቆላ ህይወት ውስጥ ቤተሰቦቼም ስላሉ እኔም ነበርኩኝ፣ አመልክ ነበረ። እግዚአብሔርን ግን ነው ማምለክ ያለብን። እቺ ነቢይ ብርቱካን የምትባለው ጋር መሄድ አለብኝ ዛሬ ሂጂ አለኝ። መንገድ ላይ የወጣሁት ግን ሌላ ቦታ ነበረ። ሂጂ ነቢይ ብርቱካን ጋር ይፈታልሻል ነገርሽ አለኝ። እግዚአብሔር ማለት ነው። እኔ እየራበኝ ከአልጋ ስር እንጀራ፣ ደረቅ እንጀራ ሰው የበላውን እየፈለግኩ በላ ነበረ። የመጣው ነገር ሁላ ይመለስብኛል። መንገድ ላይ አንቺ አሮጊት አትገቢም፣ ምን ታረጊያለሽ ይሉኝ ነበረ። እኔ ግን የተወለድኩት በ78 ዓመተ ምህረት ነው። የልጅ አሮጊት ሆኜ አይምሮዬ ተወጋ፣ አይምሮዬ ወደቅኩኝ። ቤተሰቦቼ በችግር ተወገሩ። አላፍርም በጌታ። በስራ ላይ ጌታን እንዳገኘሁት ወረዳ ላይ ስሜ ወጣ። በጌታ በኢየሱስ ስም ስሜ ሲወጣ እንዴት አልተማርኩኝ፣ ትምህርቴንም አቋርጬ ለዚህ በቃሁኝ። በና ህይወት ውስጥ አለፈ ሽቶ ራሱ ያውና እየተባልኩኝ ማለት ነው። ለማን ነው የማወራው? ለየትኛው ወንድሜ ነው የማወራው? ግን ዛሬ ነፃ አውጥቶኛል፣ ነፃ አውጥቶኛል።
አሜን። አጨብጭቡላት እስኪ።
ህይወቴ ሁሉ ብርሃኔ ጠፍቶ ህይወቴ ሁሉ የምበላው ነገር አጥቼ የምለብሰው ሱሪ እየሰፋሁኝ ቀድጄ እየሄድኩኝ እጅ ጣባል ነበረ። አይምሮዬ የተነካ፣ ውስጥ የተነካ፣ ለየትኛው ወገኔ እንደምናገረው አላውቅም ነበር። ዛሬ ጌታን አገኘሁት።
አሜን።
ዛሬ ጌታን አገኘው። ዛሬ ነው ይፋ የወጣሁት።
አሜን።
ዛሬ ነው ይፋ የወጣሁት።
አጨብጭቡላት እስኪ ለጌታ ክብር።
ወገን የለኝም፣ ዘመድ የለኝም። እባክህ ጌታ ሆይ ጨለማ ስወጣ የወንድ ጭን ሰለቸኝ። ምን ልሁን? የት ውስጥ ልግባ? የት ጉድጓድ ውስጥ ልግባ? ልጄን የት ላድርጋት? እንዴት ልሁን? ልጄ ራበኝ ስትለኝ ዘይት የሰረኩበት ጊዜ አለኝ ከሰው ከጎረቤት እነሱ ሲወጡልኝ ማለት ነው። እሱ ግን ይህንን ታሪክ አያውቅልኝም ነበረ። ዛሬ እግዚአብሔር እሱንም አሳወቀው። ውስጥ የተጎዳው እግዚአብሔር ነቢይ ብርቱካንን ደግሞ ዛሬ በእሷ ፊት ደስታ ልገልጽ፣ ደስታ ነው የሚያስለቅሰኝ።
የበፊቱን ታሪክ ጥዬዋለሁ። አሁንም እዚህ ቦታ ላይ ጥዬዋለሁ፣ ጥዬዋለሁ። ወረዳ ላይ ስጠራ ስሜ ሲወጣ ከስድስት እንትን ላይ ኤደን ባልቻ ተባልኩኝ። እንዴት አድርጌ ነው እነዚህን ሁላ 62 ሴቶች የማስተዳድረው? ጣት ነክቻለሁ። ቲቪ ላይ ቻናል እጄን ነክቻለሁ። ከፊት ከፊት ግርማ ሞገስ እየሆነ እየቀደመ 62 ሴቶች እየመራሁኝ መግባት ጀመርኩኝ።
አሜን።
ስራዬ ተፈታ፣ ነገር ተፈታ።
አሜን።
ስሜ ሰላም ይባላል። ጌታ ያደረገልኝ ነገር ለ2 ዓመት ያህል መውለድ አልችልም ነበር። ከዛ ሐኪም ቤት ሄጄ በቃ ክብደትሽ ነው፣ የስኳር መድኃኒት ክብደትሽ እንዲቀንስ የስኳር መድኃኒት ዋጪ ያሉኝ፣ ስኳር ሳይኖርብኝ ማለት ነው። እና ከእድሜሽ ጋር ስለማይሄድ ክብደትሽ አሉኝና ሌላ ደግሞ ማህፀን የሚከፍት መድኃኒት ብለው አዘዙልኝ ማለት ነው። ከዛ እኔ ደግሞ አንድ ልጅ አለች፣ 3 ወር እርጉዝ ነበረች፣ አጨንግፏት በ5 ወር ሆኗታል አሁን። እና እሷ ለባለቤቴ ነግራው ባለቤቴ ሂጂ እንዲህ እንዲህ የምትባላለች።
የት ሂጂ ነው የተባልሽ?
የእግዚአብሔር ክብር መገለጫ ነብይት ብርቱካን ጋር።
እኔ እኮ ሰው ጸንሶ ሲመጣ ብርቅ ነው የሚሆንብኝ። እባካችሁ ለንጉስ እስቲ ክብር። ወይኔ ሃሌሉያ!
ከዛ ወዲያው በቃ እዛ ሐኪም ቤት በሄድኩ መድኃኒቱንም አልገዛም አልኩ። ዶክተሩ እንዴት ስኳር ሳይኖርብኝ የስኳር መድኃኒት ለክብደት መቀነሻ ብሎ ያዝልኛል ብዬ ተናድጄ በቃ ጌታዬ ማህፀን የምከፍተው አንተ ብቻ ነህ ብዬ እዚህ መጣው ማለት ነው። ሳያት እኔ ሴት አገልጋይ አይቼ ስለማላቅ በጣም ደስ አለኝ። እንደውም አለቀስኩ ይዛለት እሷን ሳያት። ከዛ በጣም ደስ አለኝ ምናምን በቃ እዚህ ጋር በቃ መንፈስ ቅዱስ በተለየ ሁኔታ የሚሰራበት ቀን ነበረ። የታመሙ ሰዎች እሷ ሳነካቸው መራመድ ምናምን መሄድ የማይችሉ የሚሄዱበት ቤቱ የሞላበት እሷ የተደሰተችበት ቀን ነው የመጣሁት እኔ። ከዛ መጨረሻ ላይ ስንወጣ የኢየሱስ የስሙ ኃይል ጨርቅ ይሰጥ ነበረ። ከዛ የኢየሱስ የስሙ ኃይል ጨርቅ አልደረሰኝም፣ ሊደርሰኝ ስላልቻለ ከዛ በቃ መሬት ላይ ወድቆ ላይ መሬት ላይ ወድቆ ከሰዎቹ እግር ስር ገብቼ ሳነሳ ወገቤን ሁላ መቱኝ ማለት ነው። ከዛ አዎ ጨርቁን፣ ከዛ ወንበር ሁላ ልሰባብር ነበረ። ጨርቁን ይዤው ሄድኩ ማለት ነው። ከዛ ጨርቁን ማህፀኔ ላይ ያረኩና በኢየሱስ ስም እወልዳለሁ ብዬ ይህንን ጨርቅ ማህፀኔ ላይ ያደረኩት ማለት ነው።
ሃሌሉያ።
ከዛ ሌላ ቀን ደግሞ ስመጣ ማተብ አስመትቼ ሄድኩ ልጆች ምናምን ብዬ ብዙ ጥያቄ ጽፌ።
እሺ።
ከዛ በኋላ
ምን አይነት ማተብ ምን የሚል ተመታልሽ?
ሆኗል።
ሆኗል። ባካችሁ ለንጉሱ ክብር። ኧረ ሃሌሉያ።
ከዛ በመሀል ግን ለ5 ወር ምናምን ከዛ በፊት እዚህም ሳልመጣ ሐኪም ቤትም ሳልሄድ period ቀርቶ ነበር እና እንዴት እድሜ ገና ነው ሳልወልድ እንዴት ይቀራል ብዬ ሳስብ ነበረ። ከዛ ለምንድን ነው ብዬ check ሳረግም እዛም check ስደረግ ጽንስ የለም፣ ምንም ነገር የለም። ከዛ በመሀል period ኤ ሶስቴ ጠብ ብሎ ሲሄድ ከዛ ጌታዬ period ኤ ስለመጣ አመሰግናለሁ ብዬ ተንበርክኬ አመሰገንኩት። እኔ ስለ መምጣቱ ነው ያመሰገንኩት። ለካ ጽንስ ይዟል አለቀ።
አረ ኢየሱስ ይችላል። የኔ ጌታ ይችላል። አረ አንድ ሰው እስቲ ውይ በልልኝ።
ከዛ እኔ እርጉዝ መሆኔን አላቅም። ከዛ ልክ የካቲት 8 ለአስር አምስት ጉዳይ ደብተራችሁ ላይ ጻፉ እያልሽ ክብር የሚሆንላችሁ ስማችሁ ክብር የሚባል ከዚህ በኋላ ከስማችሁ ክብር የሚባል አለ ብለሽ ስለ ሐና ሰብከሽ ምናምን አሜን እያልኩ በጣም የዛለት መንፈስ ቅዱስ ውስጤ ይዘል ነበር። በቃ ደስ ይለኝ ነበር። አልቅሻለሁ ሁላ። ከጎኔ ጓደኛዬ ለምን ታለቅሻለሽ ስትለኝ ልጅ እፈልጋለሁ አልኳት። በቃ ዛሬ ጌታ ኢየሱስ እንዳታልፈኝ ብዬ አለቀስኩ ማለት ነው። ከዛ ልክ እዚህ ጋር በዘይት እየጸለይሽ ነበረ እና ከኡጋንዳ የመጣም አገልጋይ አብሮሽ ነበረ። ግንባሬን ነካሽና ሆዴን ስትነኪኝ ወደኩ። ሆዴ ዘለለ ማለት ነው። ከዛ ሆዴ ዘለለ። ከዛ ጓደኛዬን አረ ሆዴ ዘለለ፣ እስካሁን ድረስ ሆዴ ውስጥ ደስ የሚል ነገር ነው የሚሰማኝ ስላት አንቺ ልጅ እንዳይሆን ስትለኝ አሜን አልኳትና ከዛ ባለቤቴ በጣም ሁሌ ሲጸለይልኝ ብዙ ቦታ መልእክት ይመጣልኛል እና ሁሌ በተጸለይልኝ መልእክት በመጣልኝ ቁጥር test ማድረጊያዋን እየገዛው test ስለማድረግ በቃ ከዚህ በኋላ እንዳታረጊ እግዚአብሔርን ጠብቂ ስላለኝ እሱ ፈርቼ ደብቄ ገዝቼ እሱ ከስራ ሲመጣ መንገድ ላይ ተገናኝተን ነው አብረን የገባ ነው። ከዛ ቤት ገብቼ ዛሬማ አታልፈኝም አታልፈኝም አልኩና በኢየሱስ በስሙ ኃይል ጨርቅ ነካ ነካ ረኩትና ከተትኩት። ሳየው ሁለት መስመር ያሳያል። አሜን።
አረ ለኢየሱስ ምን ልሁንለት? ባካችሁ እስቲ ክብር አምጡልኝ። አረ ሃሌሉያ! ኢየሱስ ጌታ ነው።
ኢየሱስ የተባረከ ይሁን ለዘላለም። ከዛ በቃ በጣም ገረመኝ። ከዛ በቃ አንድ ወር ይሙላኝ አልኩና አንድ ወር እስኪሞላኝ ብዬ የዛሬ ወር ሐኪም ቤት ስሄድ በ8 ነው። አሁን 4 ቀን ይቀረኛል 3 ወር ሊሆነኝ። ከዛ የዛሬ ወር ስሄድ ዶክተሩን ነገርኩት። ስማ አልኩት፣ ማህፀን የሚከፍተው እንደ አጋጣሚ ዶክተሩ ተቀይሮ በጌታ ነው ዶክተሩ። ባለፈው የነበረው ዶክተር መጥፎ ነው አልኩት። ለምን ሲለኝ የስኳር መድኃኒት ያዝልኛል። እኔ ግን እግዚአብሔር ነብይት ብርቱካን ጋር ተጸልዮልኝ እግዚአብሔር ልጅ ሰጥቶኛል። አሁን እዚህ ክትትል ለማድረግ ነው የመጣሁት ስለው አልትራሳውንድ ሲያነሳኝ የ2 ወር ጽንስ ነሽ አለኝ።
ሃሌሉያ! ኢየሱስ ይችላል። ውይ የ2 ወር ጽንስ የናዝሬቱ ኢየሱስ ሰጣ።
ጌታ የጎበኘኝ እኔ በትክክል ያወቅኩት የካቲት 8 ነው፣ ግን የዛኔ 2 ወሬ ነበር ማለት ነው።
Wow! ስለ ጌታ ክብር አምጡልኝ።
አሜን።
አሁን በቴሌቪዥን ለሚያዩሽ ሰዎች፣ ዓለም ላሉ ሰዎች፣ በዩቲዩብ ለሚያዩሽ ሰዎች ምንድን ነው የምትያቸው?
እሺ፣ እኔ የምናገረው አንደኛ እግዚአብሔርን መጠበቅ ነው፣ በእግዚአብሔር ፊት መመላለስ ነው። እዚህ church ደግሞ የምትመጡ እኔ ከመጣው ጀምሮ አንድ አርብ ቀርቼ አላቅም። ግን የእግዚአብሔር ሴት የምትናገረው እንኳንስ እግዚአብሔር ብሏት በራሷ ቃል የምታወጣው በጣም ትርጉም እንዳለው በእኔ ደርሶ አየሁት። ስለዚህ በቃ በጣም ተዘጋጅታችሁ አሜን ብላችሁ ተቀበሉ ነው የምላችሁ። ስለዚህ ማህፀን የተዘጋ ማህፀን የሚከፍተው የናዝሪቱ ኢየሱስ ብቻ ነው። ማንም ሊከፍት አይችልም። እሱ የዘጋውን ደግሞ ማንም ሊዘጋ አይችልም። ስለዚህ እግዚአብሔርን ጠብቁ ነው የምላችሁ። በእግዚአብሔር ፊት ተመላለሱ። ብዙ ነገር አታስቡ። ወደ ሌላ ቦታ እንዳትሄዱ፣ ማለቴ ሌላ ባዕድ አምልኮ ምናምን ቦታ እንዳትሄዱ። ይህንን ነው የምላችሁ። ግን በጣም የምነግራችሁ እዚህ ስትመጡ የእግዚአብሔር ሴት ቃል ስታወጣ በጣም በቃ አሜን ብላችሁ በስሜት ሆናችሁ ተቀበሉ። ልባችሁ ክፍት ሆኖ ማለት ነው። እኔ እንደዛ ሆኜ ነው የዛ ለታ ያገኘኝ። በጣም ዘልዬ ነበር፣ በጣም ደስ ብሎኝ ነበር። ስለዚህ የናዝሪቱ ኢየሱስ የተባረከ ይሁን። አገልግሎትሽ የተባረከ ይሁን። ባሎች ደግሞ ለሚስቶች ይጸልዩ። የኔ ባል በጣም ይጸልይ ነበር። ስለ ሐና በጣም ያነብልኝ ነበር። መጽሐፈ ሳሙኤል ላይ ገብቶ ስንጸልይ እሱን አንብበን ነበር የምንጸልየው። እና ሚስቶቻችሁን ተንከባከቡ፣ ጸልዩ ነው የምለው እኔ።
ሰላም ይባላል ስሜ እና ለረጅም ዓመት ልጅ የለኝም ነበር፣ ወደ 8 ዓመት ካገባው በኋላ። እና ነብይን በቲቪ ሰዓት እንደው ነብይ አንዴ በነካችኝ እንደው እሷ ጋር ደርሼ ብዬ መጣውኝ። ስመጣ ነብይ እዚህ ጋር ከቤቴ ጸልዬ ስወጣ አንድ ባለጸጋ ነበረች። ሁሉ ነገር አላት፣ ግን ልጅ የላትም።
ሁሉ ነገር እያላት ብላ ስትል እዛ በር ጋ ቆሜ ነበር እና እንደሷ የተጠማች ሴት እዚህ ግቢ አለች ስትል እኔ ነኝ ብዬ እየጮኩ እዚህ ጋር መጣሁ። ከዛ ነብይ አየችኝና በቃ አለቀሰች። ከዛ በቃ ሆኖልሻል፣ ካሁን በኋላ ትጸንሻለሽ፣ ሆኖልሻል አለችኝ። ከዛ በጣም ደስ አለኝ። የህፃን ልብስ ይዤ ነበር፣ ጸለየችልኝ። ከዛ ከግቢ ስወጣ የእግዚአብሔር ሰው ዛሬ ስለ እኔ ነው የተናገረችው። አምላኬ ሆይ ክርስቶስ ለዱር አራዊት እንኳን ያጠባሉ አይደል እንዴ? እንኳን እኔ በሀምሳያክ የፈጠርከኝ አልኩና ደስ እያለኝ ወደ ቤቴ ሄድኩኝ። ከዛ ጥር ላይ ነበረ። ከዛ ጥር የካቲት የሆነ ስሜት ተሰማኝና ጥር የካቲት መጋቢት ላይ አሁን ሐኪም ቤት ሄድኩኝ። ከዛ ነፍሰ ጡር ነሽ ተባልኩኝ። በጣም ደስ አለኝ።
8 ዓመት በኋላ አረ ለንጉሱ ክብር አምጡለት። ካገባሽ ስንት ዓመትሽ ነው?
እኔ በቃ ከ8 ዓመት በፊት ልጅ የለኝም፣ ግን እግዚአብሔር አንድ ቀን እንደሚሰጠኝ ተስፋ አደርጋለሁ። ምክንያቱም እንዴ እኔ እኮ ሀምሳያው ነኝ፣ በቃ የዱር አራዊቶችን ያስባል አይደል እንዴ እንኳን እኔን እያልኩኝ በእግዚአብሔር ተስፋ አደርጋለሁ። ከዛ ነፍሰ ጡር ነሽ ተባልኩኝ። ከዛ ለባለቤቴ ነገርኩት፣ በጣም ደስ አለኝ። ከዛ በኋላ በቃ 3 ወሬን እንትን ልበልና ለምስክርነት እመጣለሁ። እግዚአብሔር ትልቅ ነገር አድርጎልኛል፣ ለእኔ ከ8 ዓመት በፊት አስቦኛል ብዬ በጣም ደስ አለኝ እና ከእግዚአብሔር የሚገኝ ይሄ ነገር ብቻ ነው። እኛ ሀብት እንላለን፣ ንብረት እንላለን፣ በቃ ምን እንላለን፣ ግን ሁሉ ነገር እያለን የማይገኝ ነገር ከእግዚአብሔር ብቻ የሚገኝ ነገር ይሄ ነው። ልጅ ያለመኖር በትዳር ላይ በጣም ያሳቅቃል። በማህበራዊ ኑሮ ላይ በጣም ያሳቅቃል። እኔ እንጃ ያለ ልጅ እኔ እንጃ እኔ ስለሌለኝና ስላጣው ስለተጠማው በዛን ጊዜ ጥማቱን እኔ ነኝ የማውቀው እና በጣም ነው የሰው ልጅ ለመሳም የሰው ልጅ ለማየት በቃ ግን ተስፋዬ በእግዚአብሔር ብቻ ነው። አንድ ቀን እንደሚሰጠኝ፣ አንድ ቀን እንደሚያስበኝ፣ አንድ ቀን በማህፀኔ እንደሚያስቀምጥልኝ የበቀል ልጆች ይሰጡሻል ተብዬ እዚህ ጋር ተጸልዩልኛልና በቃ ልጆቼ የበቀል ናቸው ብዬ በጣም ደስ
ኧረ አጨብጭቡ ባካችሁ።